ከሲኦል ነፍሳትን ወደ ገነት የማስገባት ማለት ነው። ሚያዝያ 9 ታላቁ ጻድቅ አቡነ እስትንፋሰ ክርስቶስ እረፍታቸው ነው። አቡነ እስትንፋሰ ክርስቶስ አባታቸው መልአከ ምክሩ፣ እናቱ ወለተ ማርያም ይባላሉ። የተወለዱበት ልዩ ቦታ ወሎ ክፍለ ሀገር ዳውንት ነው። በተወለዱ ዕለት ተነስተው በእግራቸው ቆመው ሶስት ጊዜ ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ ብለው ፈጣሪያቸውን አመስግነዋል ማለት ነው። የስማቸው ትርጓሜ የአብ፣ የወልድ፣ የመንፈስ ቅዱስ እስትንፋስ አንድም የክርስቶስ እስትንፋስ ማለት ነው። ቅዱስ ሚካኤል እየጠበቃቸውና በመንገዳቸው ሁሉ እየመራቸው ነው ያደጉት። መንፈስ ቅዱስ ልቦናቸውን ብሩህ አድርጎላቸው በ5 ዓመታቸው የቅዱሳት መጽሐፍት ቃላትን ብሉያትንና አዲሳትን ድርሳናትንም ጠንቅቀው አውቀዋል ማለት ነው። በተወለዱ በ14 ዓመታቸው ወደ አቡነ ኢየሱስ ሞዓ ደብረ ሐይቅ ገዳም ሄደው ከባህር ዳር ቆመው የሙሴን ጸሎት ወደ እግዚአብሔር በጸለዩ ጊዜ የታዘዘ መልአክ መጥቶ ባህሩን አሻግሯቸዋል። ወደ ቤተ ክርስቲያን ገብተዋል። ለ3 ዓመታት ያህል በሐይቅ ገዳም ለመነኮሳት እንጨት በመልቀምና ውሃን በመቅዳት ለአባቶች መነኮሳት ምግብ የሚሆናቸውን አሳ ከባህር ውስጥ በማውጣት አገልግለዋል ማለት ነው። አባታችን እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ከጾሙ በኋላ ምንም እህል ሳይቀምሱ ጌታ ኢየሱስ ክርስቶስ አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችንም ወደ እርሳቸው መጥቶ 10ሩን ቃላተ ኦሪትና ስድስቱን ቃላተ ወንጌል በውስጣቸው የተጻፈባቸውን ሁለት ጽላቶችን ሰጥቷቸዋል። አቡነ እስትንፋሰ ክርስቶስ ቤተ ክርስቲያን ከሰሩ በኋላ ዕለቱን ስንዴ ዘርተው ወይን ተክለው ጽዱን ወይራን እና ግራር ተክለው በአንዲት ቀን ለቤተ ክርስቲያን አገልግሎት ዕለቱን አድርሰዋል ማለት ነው። ስንዴውን ለመስዋዕት ወይኑን ለቁርባን በተአምራት አድርሰዋል። አባታችን በጸሎት ላይ እንዳሉ መልአኩ ቅዱስ ሚካኤል ተልኮ መጥቶ አባታችንን በዳመና ጭኖ ወስዶ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ፊት አቁሟቸዋል ማለት ነው። ጌታንም በቅዱሳኑ ሁሉ እንዲባረኩ ካደረጋቸው በኋላ መልአኩን ወደ ተወለድኩባትና ወደ ኖርኩባት ቦታ ወደ ኢየሩሳሌም አድርሰው ብሎ ኢየሩሳሌምን አሳልሞ ሀገራችን መልሶ አምጥቷቸዋል ማለት ነው። አባታችን ሁሉንም የኢትዮጵያ ቅዱሳት ገዳማትን ተዘዋውረው ሲጎበኙ በሕይወተ ሥጋ የሌሉትን የገዳማቱን ቅዱሳን ሁሉ በአካል ይገለጡላቸው ነበረ። ጎጃም ውስጥ እያስተማሩ እያጠመቁ የታመሙትን እየፈወሱ የዕውራንን ዓይን እያበሩና ሙታንን እያስነሱ ብዙ ካገለገሉ በኋላ ለ9 ዓመት በባህር ውስጥ ገብተው ቁልቁል ተዘቅዝቀው ለኢትዮጵያ ጸልየዋል ማለት ነው። የምህረት ቃል ኪዳን ተቀብለዋል። ከ9 ዓመት በኋላ ጌታ መጥቶ ከመነኮሳት ሁሉ ብልጫ ያለ ወዳጄ ሆይ ኢትዮጵያና ሕዝቦቿን ምሬልሃለሁ፣ ከዚህም ባህር ውጣ በማለት በሞት የሚያርፍበትን ቦታ ነግሯቸዋል ማለት ነው። በእውነት አሁንም ለሀገራችን ሰላሙን አንድነቱን ያምጣልን። ጻድቁ ወደ ደብረ አስጋጅ በሚሄድበት ጊዜ ፀሐይ ልትገባ ስትል በጌታችን በኢየሱስ ክርስቶስ ስም አውግዤሻለሁ፣ ለመስፍን ኢያሱ በገባኦን እንደ ቆምሽ አሁንም ቀጥ ብለሽ ቁሚ ብለው ገዝተው ፀሐይን አቁመዋል ማለት ነው። አቡነ እስትንፋሰ ክርስቶስ ደብረ አስጋጅ ሲደርሱ ፀሐይ አፍ አውጥታ አቡነ እስትንፋሰ ክርስቶስ ሆይ እገባ ዘንድ ፍታኝ ስትላቸው እግዚአብሔር ይፍታሽ ባሏት ጊዜ ጠልቃለች ማለት ነው። ጻድቁ ሌላው በእጅጉ የሚታወቁበት አንድ ትልቅ ቃል ኪዳን አላቸው ማለት ነው። በአምላክ ልቦና የሚገኝ፣ በእመቤታችን በቅድስት ድንግል ማርያም ልቦና የሚገኝ፣ በቅዱስ ሚካኤልና በቅዱስ ገብርኤል ልቦና የሚገኝ እንደ መልክዓ መድኃኔዓለም ያለች እጅግ አስገራሚ ጸሎት አለቻቸው። እርሷን ጸሎት በጸለዩ ጊዜ እልፍ አላፍ እልፍ ነፍሳትን ከሲኦል ያወጣሉ ማለት ነው። እንግዲህ ቃል ኪዳን ሰጥቷቸዋል እግዚአብሔር ከሲኦል ወደ ገነት ነፍሳትን የማውጣት ማለት ነው። ጸሎቷም የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች እያንዳንዱ የሰውነት ክፍሎቹ የተቀበሉትን ጽዋትዋ መከራዎች ሁሉ ታዘክራለች። በእያንዳንዱ ክፍልም የጸሎት ማሳረጊያ አቡነ ዘበሰማያት ይደገማሉ ማለት ነው። ንስሐ የገባ ኃጢአተኛ ሰው እንኳን ቢሆን ይችን የአቡነ እስትንፋሰ ክርስቶስን ጸሎት በጸለየ ጊዜ 1000 ነፍሳትን ከሲኦል እንደሚያወጣ ጌታችን በማይታበል ቃሉ ለአባታችን ነግሯቸዋል ማለት ነው። እያንዳንዱ የመድኃኔዓለምን የሰውነት ክፍሎች በሙሉ እየጠቀሰች መከራዎቹን የምታዘክረውን ይችን በአምላክ ልቦና ያለች ግሩም የሆነች ጸሎት ነፍሳትን ከሲኦል አታወጣም ብሎ የሚጠራጠር ቢኖር በመንግስተ ሰማያትን አያያትም ማለት ነው። ጻድቁ ታኅሳስ 8 ቀን ተወልደው ሚያዝያ 9 ቀን በታላቅ ክብር አርፈዋል ማለት ነው። በእውነት ከአቡነ እስትንፋሰ ክርስቶስ ረድኤት በረከታቸው ይክፈለን፣ በጸሎታቸው ይማረን። የሞቱትንም እንግዲህ በቃል ኪዳናቸው ይማርልን። ወልደ ጻድቅ ወለተ ማርያም ሕዝበ ክርስቲያኑ ሁሉ።
ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን። ሰአሊ ለነ ማርያም እመ አምላክ አንቀጸ ብርሃን። ሰአሊ ለነ ማርያም እመ አምላክ አንቀጸ ብርሃን። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን። ሰአሊ ለነ ማርያም እመ አምላክ አንቀጸ ብርሃን። ሰአሊ ለነ ማርያም እመ አምላክ አንቀጸ ብርሃን። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ ቅድስተ ቅዱሳን። ዕፀ ጳጦስ ይእቲ እንተ በአማን ይብልዋ አንቀጸ ብርሃን።